በህዝብ የተቃውሞ ማዕበል ተገፍቶ ለ3 አስርተ ዓመታት ገደማ ኢትዮጵያንና ኢትዮጵያውያንን ሲዘውር የቆየው ህወሓት መሩ ኢህአዴግ በኢትዮጵያውያን ተጋድሎ፣ በወጣት ለውጥ ፈላጊ ኢትዮጵያውያን ንቅናቄ እንደ ርስት ከሚቆጥረው የመሪነት ወንበር ተነቀለም። በውጫዊ ህዝባዊ ጫናና በኢህአዴግም ውስጣዊ ለውጥ ፈላጊዎች ተጋድሎ አዲስ መሪና አዲስ አስተዳደር ለኢትዮጵያ ሆነ። ይህም ህዝቡ ለናፈቀው ለውጥ፣ ለራበው የመልማት ጥያቄ መልስ ሊሆን እንደ መጀመሪያ እርምጃ ተወሰደም። ይህንን የለውጥ አስተዳደር ለማጽናት በኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስራዎች ላይ በሚጠበቀው ልክ የህዝቡን የመልማት ጥያቄ እንዲመልስ ለማድረግ የተሞከሩ ስራዎች ግን በስንክሳር የታጀቡ አያሌ ፈተናዎችና መከራዎችን ያስከተሉ ነበሩ። የለውጥ አስተዳደሩ ስር ሰዶ እንዳይቆምና በተረጋጋ መልኩ ብሔረ መንግስቱን የማጽናት ስራ እንዳይሰራ የማድረጉ ሴራ የጀመረው እንደ ሀገር የመጣውን ለውጥ ህዝቡ ድጋፍ ሰጥቶ ሳይበቃው ለለውጥ አስተዳደሩ ሀሳብ ድጋፍ ሰጥቶ ሳይጨርስ ነበር። ለ3 አስርተ ዓመታት ገደማ ኢትዮጵያን በሚፈልገው ቅርጽ፣ ለራሱ የመጨረሻ እቅድ ስኬት በሚረዳው መልኩ እያደር እየገነገነ በሚሄድ የዘር ፌዴራሊዝም ያዋቀራት፣ በከፋፍለ ግዛው እሳቤ ህዝብን ከህዝብ በሚያባሉ በተበላሹ ትርክቶች በተሞሉ የሐሰት ታሪኮች ኢትዮጵያን ሲመራ የነበረው ህወሓት የህዝቡ የለውጥ ፍላጎት ጠላት፣ የለውጥ አስተዳደሩም ባላንጣ ሆኖ መጣም። ህወሓት ለአብሮነት፣ ለእርቅ፣ ለሰላምና ለሀገራዊ አንድነቶች በማዕከላዊ መንግስቱ፣ በሀገር ሽማግሌዎችና በእናቶችም ጭምር የቀረበለትን የሰላም ጥሪ በፊት አውራሪዎቹ እምቢተኝነት መልሶ እኔም አልመራት ኢትዮጵያ ልትኖር አይቻላትም አይነት እብሪት ውስጥ ገባም። እብሪቱ ወደ ድፍረት ያንደረደረው ህወሓት በሰሜን እዝ ላይ ድንገተኛ ጥቃት ከፍቶ ኢትዮጵያን ለማፍረስ ያለውን እቅድ በተግባር ገለጠ። ይህም ኢትዮጵያ እንደ ሀገር እስካሁን እያየች ላለችው ፈተና መነሻ ሆነ። የሽብር ቡድኑ ህወሓት በለኮሰው የጦርነት እሳት መቃጠል ሲጀምር ለዚህ ጊዜ ብሎ ባስቀመጣቸው ተላላኪዎቹ በኩል ለውጭ ሀገር መንግስታት እየተጨፈጨፈ በረሃብ አለንጋ እየተገረፈ እንደሆነ የሚያስመስሉ የሐሰት መረጃዎችን እያሰራጨ ክንዳቸው የፈረጠመ ሀገራት ኢትዮጵያ ላይ ጫና እንዲያሳድሩ ሞከረም። የህወሓት የሽብር ቡድን በከፈተው በር ሊገቡ ያሰቡ የውጭ ሀገራት መንግስታትም የኢትዮጵያ የመልማት ጉዳይ ምሰሶ በሆነው በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ዙሪያ ከእናንተ በላይ እኛ ስለ እናንተ በሚል መርህ የኢትዮጵያን መንግስት ጫና ውስጥ ለመክተት በሚችሉት ጥረዋል። ማስፈራሪያም ሰጥተዋል። የለውጥ ጅማሬዎቹ በህዝብ ምርጫ እንዲቀጥሉ፣ ኢትዮጵያም የተረጋጋ የህዝብ ይሁንታን ያገኘ መንግስት እንዲኖራት ለማስቻል የተካሄደው ስድስተኛው ሀገራዊ ምርጫም ከሂደቱ እስከ መጨረሻ ውጤቱ በውጫዊ ጫናዎች የተሞላ ነበር። ኢትዮጵያ አሁን ባለችበት ሁኔታ ምርጫ ማድረግ የለባትም፣ ኢትዮጵያን ያፈርሳታል፣ ግጭት ውስጥ ይከታታል፣ ምርጫው ደም ማፋሰስን ካልሆነ ለኢትዮጵያ ይዞት የሚመጣው ዴሞክራሲያዊ ትርፍ የለም ከሚል ሟርታቸው ጀምሮ ምርጫውን እውቅና ለማሳጣት ታዛቢ አንልክም እስከሚለው አካሄድ ድረስ ስድስተኛው ሀገራዊ ምርጫ በርካታ ጫናዎችን ይዞ ነገር ግን ጫናዎችን አራግፎ ከተሟረተበት በተቃራኒ ሆኖ አልፏል። እነዚህ ሂደቶች ኢትዮጵያን እንደ ሀገር የገጠሟት ችግሮች ህዝቡ በሚፈልገው ልክ የተለወጠ ስርዓት እንዳያይ፣ ያልተረጋጋ ፖለቲካዊ ስርዓት እንዲኖር፣ በአሻጥር የተሞላ ኢኮኖሚ እንዲሰፍንና የኑሮ ውድነቱ እንዲባባስ አድርጓል። ከሁሉ በላይ ከውስጥ ባሉ የጸረ ሰላምና የሽብር ኃይሎች፣ ከውጪም የኢትዮጵያ መልማትና ማደግ እረፍት በማይሰጣቸው ሀገራት ድጋፍ ሰጪነት መፈናቀል፣ ግጭት፣ የንጹሐን መገደል እንዲሆን አድርጓል። የእነዚህ ሁሉ ግጭቶች፣ ጫናዎችና የአጥፊዎች ፍላጎት ህጋዊ ተቀባይነት ያለው የተረጋጋ መንግስት በኢትዮጵያ እንዳይኖር የማድረግ ትልም የያዙ ሆነው እናገኛቸዋለን። በአገሩ ጉዳይ የማይደራደረው ኢትዮጵያዊ የአጥፊዎች ህልም መና እንዲሆን የኢትዮጵያን መፍረስ እየቋመጡ ለሚጠብቁ የሞትና የመፍረስ አባዜ የተጠናወታቸው የሟርት ፖለቲከኞች ኢትዮጵያዊ በኢትዮጵያዊነቱ ጉዳይ ሲመጡበት ከጥቃቅን ችግሮቹ በላይ የሆነችውን ኢትዮጵያን አሻግሮ እንደሚያይ፣ በግለሰብ ደረጃ ከሚደርስበት ችግር በላይ የኢትዮጵያ ጉዳይ የኢትዮጵያ ህመምን ለማከም እንደሚቀድም በተግባር አሳየም። የህዳሴው ግድብን በተመለከተ ከውጭ ጫና ሲመጣ ከዳር ዳር ተነቃንቆ ድጋፉን በገንዘብ ጭምር እያሳየ ውሃ እንዳትሞሉ ሲሉ የነበሩ እስኪገርማቸው የመጀመሪያውን ብቻ ሳይሆን ሁለተኛውን የውሃ ሙሌት እውን አድርጎ ጠላቶቹን ዝም አስባለም። መጥፊያ ነው እየተባለ ሲነገረው በተለያዩ አማራጮችም ሲለፈፍበት በቆየው ምርጫ ላይም ከጫፍ ጫፍ በሚገርም ሀገራዊ ወኔና ኢትዮጵያዊ ስሜት ለሀገሩ ጉዳይ የማይተኛ እንደሆነ፣ መሪዎቹን በካርዱ እንደሚመርጥ አስረግጦ የሟርት ፖለቲካን አረከሰው። ከነዚህ የህዝብ ፍላጎቶችና ድርጊቶች የምንረዳው በጫና፣ በችግር፣ በጦርና በመፈናቀል የማይፈታ ኢትዮጵያዊ ስሜት እንዳለ፣ ኢትዮጵያን ለባዕዳና ለባዕድ አሳልፎ የሚሰጥ እንደሌለ ነው። ህዝቡ ከራሱ ችግር ከሚደርስበት ነገር በላይ ዛሬም ለሀገሩ ቅድሚያ እንደሚሰጥ፣ ምቾቱ ስለተጓደለ፣ ወቅታዊ ሁኔታው ስላልተደላደለ ደርሶ ሀገሩን ለጠላት የሚሰጥ እንዳልሆነ ነው። ጠንካራ ሀገረ መንግስት፣ የጸና ሰራዊት፣ የበረታ አንድነት ለማየት ያለውን ተስፋና ፍላጎት የምናይበት ነው። ይህ የህዝብ ምኞትና ተስፋ እውን ሊሆን፣ የጠላቶችም ምክርና ሟርት ሊከስም፣ በኢትዮጵያም በህዝብ ይሁንታ አግኝቶ በአብላጫ ድምፅ የተመረጠው ፓርቲም መንግስት መስርቶ የህዝቡን ተስፋ ሊያሟላ የቀናት ዕድሜ ብቻ ቀርቶታል። ይህ የመንግስት ምስረታም አዲስ የፖለቲካ ልምምድን፣ ከፓርቲ በላይ ሀገርን ማስቀደምን ያሳያል ተብሎ ይጠበቃል። አዲሱ መንግስትም መስከረም 24 ይፋ ይሆናል።